Hello፣ አሁን እንግዲህ ከማዊ ትንሽ ራቅ ብለን ነው፣ ወጣ ብለን ነው፣ ገጠር ውስጥ ነው ያለነው። የተለየ ቦታ ነው የሚባለው ቦታ ላይ ነው ያለነው። ገጠር ነው፣ በጣም ገጠር፣ ሁሉ ነገሩ ገጠር፣ ባህላዊ ምናምን ነው ያለው እና እሱ ነው ማሳያችሁ። በጣም አሪፍ ቦታ ነው። እስቲ እናየዋለን። ኮኮናት፣ ሌሎች ሌሎችም ነገሮች ያሉበት ውስጥ ነው። እስቲ ያለውን ነገር በተቻለ መጠን ገባ ብለን እስቲ እናያለን። አብረን እስቲ ያለውን ነገር እንቋደሳለን። በጣም enjoy እያደረግን ነው። በጣም በጣም ደስ ይላል በእውነት። እስቲ ወደ ውስጥ ገባ ብለን ያለውን እናያለን። ውስጥ ኮኮናት፣ ሌሎች ሌሎች፣ አንድም ኮኮናት እንደዚህ የገጠር ሙዝ፣ እንደ ገጠር ሙዝ እዚህ ተሰቅሎ ነው የሚሸጠው። እዚሁ እኔም አንድ ልምረጥ እስቲ፣ እስቲ ልምረጥ ኮኮናት፣ እስቲ ይኸኛውን፣ አዎ፣ ይኸኛው አሪፍ ናት። ኮኮናት እየተዘጋጀልኝ ነው። ኮኮናቱን አደርገዋለሁ ማለት ነው። አሪፍ ነው። በጣም በጣም enjoy እያደረግን ነው። ስለዚህ እየተዘጋጀልኝ ስለሆነ ነው። ኮኮናት ይዘጋጅልናል፣ ከዛ ይሰጠናል። እሱን እንግዲህ አሁን ያለነው ገጠር ነው። ገጠር ውስጥ ነው ያለነው። በጣም ገጠር ወጣ ብለን like ራቅ ያለ ማይል ነድተን የመጣነው። ቤቷን እንደምታዩት በጣም ታምራለች። እዚህ ጋር
Coconut drink እየተዘጋጀልኝ ነው። እንግዲህ የሚጠጣውን ያዝ እናደርግና እንቀጥላለን።
24. ጫካ ውስጥ ጫካ እጅ መታጠቢያ። በሚገርማችሁ እዚህ ጫካ ውስጥ ነው ያለነው። የጫካው እንግዲህ እጅ መታጠቢያ እዚች ጋር እጅ መታጠቢያ ራሱ በጣም ትመቻለች እና ይህን የመሰለ እጅ መታጠቢያ አሁን alright። እሺ፣ አያችሁ። Alright.
አረንጓዴና በተፈጥሮ ያማረ አካባቢ ለአእምሮ እረፍት ነው።
በጣም የሚገርማችሁ ነገር አንድ ነገር ላሳያችሁ ነው። እዚህ ሀዋይ እንግዲህ ለየት ያለ ቦታ ነው። በጣም የሚገርም ቦታ ነው። አገራችን እኛ ዶሮ የቤት እንስሳ መሆኑን ነው የምናውቀው። ግን እዚህ ሀዋይ ላይ ዶሮ የዱር እንስሳ ነው። በጣም በሚገርም ሁኔታ እና አሁን አሳያችኋለሁ። የዱር እንስሳ ናቸው ዶሮዎች። የዱር አዋፋት፣ እንደ አዋፋት ነው የሚቆጠሩት። እኛ ደግሞ በአብዛኛው አሁን ከጀርባ የምትሰሙት ዶሮ ነው። ሜዳ ላይ ነው ያለው እና የሚያድሩት ሁሉ ዛፍ ላይ ምናምን በተገኘበት ነው። ልክ እንደ ወፎች ማለት ነው። እና በጣም የሚገርመኝ እሱ ነው። እኛ ዶሮዎችን አርብተን ዶሮዎችን እንቁላላቸውን ምናምን ብለን ነው። እነሱ ግን እንደዛ አይደለም። በጣም ይገርመኝ ነበረ ሰዎች ሲነግሩኝ እንዴት ይሆናል ነበር ያልኩት። እና ዶሮ እንደዛ አይነት ነገር አያውቅም። ይሄ በተለይ የእኛ ዶሮ፣ የፈረንጅ ዶሮ የሚባለው አይደለም። የእኛ ዶሮ እነዚህ አሳያችኋለሁ። አሁን የእኛ አይነት ዶሮዎች እኛ የምናውቃቸው ማለት ነው። እነሱ እንደ ዱር አእዋፋት ተደርገው የተወሰዱትን ላሳያችሁ። ጉድ ጉድ! ዶሮ ሜዳ ላይ፣ ዶሮ እኛ ጋር ስንት ነው? 800 ነው 1000? በስመ አብ ወልድ ወመንፈስ ቅዱስ። ይሄማ ለአፍ እንኳን ይደብራል አይደል? ዶሮ እንደዚህ ተወዶ ምናምን፣ ግን የሜዳ እንስሳ ሆነው እዚህ ሀገር ደግሞ ታያላችሁ በአንዳንድ ቦታዎች ላይ። ግን ይሄ ያለው ሀዋይ ነው። ሌላ ቦታ ያረባሉ። ሀዋይ እንደዛ አይነት ነገር አያውቁም። ስለዚህ እነዚህ ዶሮዎች ምናልባት የፈረንጅ ካልሆኑ በስተቀረ አያረቡም። አሳያችኋለሁ ሜዳ ላይ እነዚህ የኛን የሀገራችንን የሀበሻ ዶሮ ድሮ የምትሉትም ማለት ነው። የሀበሻ ዶሮ፣ እኔ እኮ የሀበሻ ዶሮ ብሎ ኬት እንዳመጡት ባላቅም ዶሮ ይኸው ተመሳሳይ አለ። አሳያችኋለሁ። Let's go፣ እንሂድ፣ እዛ ላሳያችሁ። እነዚህ ሁለቱ እንግዲህ couple ኦች ናቸው ማለት ነው። እንዳልኳችሁ እዚህ ከተማ ውስጥ ይኸው ዝም ብሎ ይዞራሉ፣ ማንም አይነካቸውም። አውራ ዶሮ ይኸውና እዚህ ጋር ግን የዱር እንስሳ ነው፣ እንደ ዱር እንስሳ ነው የሚዞረው። እዚሽ ጋር የእሱ እንግዲህ አለች፣ እየተከተላት ነው የሚሄደው እና ሜዳ ላይ እንደዚህ ታገኛላችሁ። እንደ ዱር እንስሳ ታዩዋቸዋላችሁ በጣም በሚገርም ሁኔታ። So አውራ ዶሮ ይሄ አሁን የአበሻ ዶሮ አይደለም የምትሉት፣ የአበሻ ዶሮ የምትሉት ይኸውና እዚህ ሲንከራተት ታያላችሁ። እዚህ የአበሻ ዶሮ ምናምን እያላችሁ የምታካብዱት የአበሻ የፈረንጅ ብሎ ነገር የለም። እዚህ ሀገር ያው የዱር እንስሳ ናቸው። ያው ዛፍ ውስጥ ነው አሁን ያሉት፣ ይዞራሉ እና ቤት ራሱ ማታ ላይ እንደ ሌላው ወደ ቤት አይገቡም። ዛፍ ላይ ነው የሚያድሩት። እና ይሄ አሁን አውራ ዶሮ በጣም ውድ ነው አይደል? ብታዩት ይሄን ስንት ያወጣል? እስቲ 800፣ 900፣ 700፣ 600 አርን ነው ያለውን። እና ይሄ አሁን የአበሻ ዶሮ ነው እዚህ ጋር። አስጮኩት የአበሻ ዶሮ።
በነገራችን ላይ ዶሮዎች እናንተ ድምፅ አውጥታችሁ የምትጮሁ ከሆነ አብሯችሁ ይጮሃል ማለት ነው። ድምፅ እንዲያወጣ ከፈለጋችሁ የዶሮውን ድምፅ እናንተ አውጡና ተከታተሉት። ከዛ ታዩታላችሁ።
እና እንዲህ ነው የምታዩት። አንዳንዴ የባህል ልዩነት እንግዲህ ዶሮ እዛም ሌላ እየጮኸ ነው። እንግዲህ ይሄኛውም ይጮሃል። እስቲ እስቲ ጮህ እስቲ አንዴ ሲጮህ ምናልባት የሀበሻ ዶሮ ይኸው የሀበሻ ዶሮ አስጮ እዚህ መቼስ ኢትዮጵያ ውስጥ እንግዲህ ኩልኩልኩልኩ እንላለን፣ ግን እዚህ ምን እንደምንል እኔ እንጃ። የውጭ ናቸው ደግሞ የሀበሻ ዶሮ። Come on, come on፣ እንዳይነድፈኝ። ትክ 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 ትክ። Alright፣ እንግዲህ አልጠጋ አለኝ፣ ምንም ማድረግ አይቻልም። ኩልኩልኩልኩ ነበር የምንለው ድሮ፣ ኩኩሉ እዚህ የለም። አሁን ምን ገርሞት ነው፣ ምን እየሰራ ነው ገርሞት ነው። ለማንኛውም ግን ይሄን ይመስላል። እቹት መጣች፣ ጀለስ መጣች፣ እዚህ ጋር ጠርቷት መጣች። እንግዲህ እንደለመደው ምናልባት ቋንቋቸው ሊለይ ይችላል እዚህ ብቻ። እስቲ የወዲያኛው ሌላኛውን ደግሞ ልየው ምን አይነት እንደሆነ ማለት ነው። እንየው እስቲ ያኛውንም። እዚህ ጋር ባለጫጩት ነች። ባለጫጩት። Oh, she got two of them. Okay, እቺ ባለጫጩት ነች። Only two? Okay. She only got two.
ይሄኛው አውራ ዶሮ ደግሞ በጣም የሚተብት ነው። እዚህ ጋር እዩት። እዚህ ላይ ቆሞ ነው እንግዲህ የሚቆጣጠረው ሌሎችን። ይሄ ኃይለኛው ነው በነገራችን ላይ፣ ጉልበተኛ ማለት ነው። እዚህ ጋር የምታዩት የአበሻ ዶሮ። እሺ፣ ምንድን ነው የምትለው አንተ? አዎ፣ ይሄኛው አለቃ ነው የዛኛው ቅድም ያሳየኋችሁ አለቃ ነው። እና እንዲህ ነው እንግዲህ life enjoy እያደረጉ ነው እዚህ ጫካ ውስጥ።